ውጤት የተሳሳተ ነበረ። ይልቁኑ ትክክለኛው የምርመራው ውጤት ምናልባት ጽዮን እጅ የገባው ሊሆን ይችላል። የብዙዎቹ ስጋት ነው። በሐረግ ድራማ ላይ በክፍል 104 የሚፈጠሩትን ትዕይንቶች በዚህ ቪዲዮ ቀንጨብ አድርጌ የማሳያችሁ ይሆናል። ዙበይር እባላለሁ። አብራችሁን ቆዩ። አዳዲሶች እንደተለመደው እዚህ ቻናል ላይ መቀላቀላችሁን አትርሱ። ጽዮን ማታ ላይ በደብዳቤ ወይንም በካኪ ወረቀት የተሰጣት መረጃ ወይንም ጽሑፍ ምን ይሆን? የማን ነው? ምናልባት የኤፍራታ ሙሉ ሚስጥሯ እንዳለ ሊዘረግፍባት ይሆናል። በጊዜው ሳይነገር ከደረሰ ወይንም እሷ ዝግጁ ሳትሆን ናታን ይህንን ነገር ካወቀ በጣም ትልቅ ነገር ሊፈጠር ይችላል። ይህም ሆኖ ኤፍራታ ጋር የደረሰው የምርመራ ውጤቱ የተሳሳተ መረጃ ሊሆን ይችላል። እሷ ጋር ያለውና ጽዮን ጋር ያለው ምን አይነት ልዩነት አለው? አሳሳቢ ነገር ነው። ብዙዎቻችሁ ውጤቱን እንደጠበቃችሁት ያፌትና ናታን ወንድማማቾች ይሆናሉ ብላችሁ ነበረ። ኤፍራታ ጋር ያለው ወረቀት ግን እንደዛ የሚገልጽ አልነበረም። ያፌት ኤፍራታን ቢያወራበት ሰዓት ላይ ምን ብሏት ነበረ? ከእቅዶችሽ መሃል ይሄም አንዱ ነው ወይ ብሏታል። ያ ማለት እየሰራች ያለችውን ነገር እያንዳንዱን ነገር ያውቆባት ነበር ማለት ነው። ሰነዱንስ ማን ያዘጋጀው? ያ ዶክተርስ ተገዝቶ ይሆን? ዶክተሩ እንዳለውም ከሆነ አንድ ስህተት ፈጽሞ ነበረ። ራሱ በእጁ አልሰጣትም። ጠብቄሽ ጠብቄሽ ነበረ እና ከሄድኩኝ በኋላ ግን ለሌላ ሰው ሰጥቼልሻለሁ፣ ከነሱ ተቀበልሽ ወይ ነበር ያላት። ያም የሆነበት ምክንያት ምናልባት እዛ ሲሰጣቸው ሰነዱ ተቀያይሮባት ይሆናል። ሲቀያየርባት ግን እውነታው የት ሄደ? ትክክለኛ መረጃው የያዘውን ሰነድ ማጋ ነው? ጥያቄ የሚፈጥርባችሁ ነገር ነው ይሄ። ታዲያ ጽዮን ጋር የደረሳት መረጃ ምናልባት ይህን ሁሉ ነገር እሷ አውቃ ለሌላ ሰው ልታደረስ ይችል ይሆናል ወይንስ ትዕዛዝ ነው የቀረበላት? ጽዮን ጋር ያለው ምናልባት የኤፍራታ ትክክለኛ መረጃ ወይንም ትክክለኛ የምርመራ ውጤት ይሆናል። ያንን ጽዮን አወቀች ማለት ትልቅ ነገር ነው የሚፈጠረው። ጽዮን አሁን ላይ ያፌት ወንድሟ እንደሆነ ካወቀች ምን ሊፈጠር እንደሚችል አስቡት። ያፌት ምንም ነገር እንዳልተፈጠረ አድርጎ ኤፍራታን ለእራት ግብዣ ይዟት ወጥቷል። በዚህ ሰዓት ነው ታዲያ ግብረ አበሮቹ ሙሉ ለሙሉ ስራቸውን የሚሰሩት። ራሱም ሳይጠረጠር ይቀራል ማለት ነው። አሁን ላይ ያፌት ምንም ነገር እንኳን እኔ የለሁበትም ቢልም ወይንም ቢክድም የእሱ ግብረ አበሮች ናቸው ናታንን የከበቡት። ናታን በዛ ሰዓት ምን ሊያደርግ ይችላል? ምናልባት እሱ የሚሰራባትን ሴትየዋን እንኳን ለእርዳታ ጥሪ አቅርቦላት ነበረ። አንተን የሚያሳድዱ ሰዎች አዲስ ነገር አይደለም፣ ሁሌ እንዳሯሯጡ ነው። ስለዚህ እንደተለመደው ሁሌ ማምለጥ ትችላለህ ብላው ነበረ ስልኩን የዘጋችው። ያ ማለት ከኔ እርዳታ አታገኝም የሚለውን ነገር ነበር የነገረችው። ናታን ምንም ነገር ማድረግ ባይችልም በዛ ሰዓት ሊያመልጥ ሲል ከፊት ለፊቱ ሌላ መኪና እንዳለ አውቋል። ምን ሊፈጠር ይችላል? ከኋላው ደግሞ የያፌት ዋና አዛዥ የሚባል አይነት እሱን የሚቀናቀን ሰውዬ ከኋላው ቆሟል። ይሄኔ ታዲያ አግተው ምን ሊያስፈራሩት ይችሉ? ይዘውት የሚሄዱ ይሆናል ወይንስ እዛው የሚያስጠነቅቁትን ነገር ሊያስጠነቅቁት ነው? ጽዮን ጋር የደረሰው መረጃስ ስለምን ይሆን? እሷን ሌላ ትዕዛዝ ውስጥ የሚያስገባት ይሆን ወይስ የኤፍራታ ትክክለኛ ውጤቱ መረጃው ነው? እንደዛም ቢሆን እንኳን አሁን ላይ ጽዮን እጅ መሆኑ ለሌላ ሰው መናገር አትችልም። ቢሆንም ነገር ግን እራሷ የምታውቀው ነገር አለ፣ ያፌት ወንድሟ እንደሆነ። ያን ስትሰማ ብዙ ነገሮችን መቆጣጠር አትችልም። ለምሳሌ ያፌትን ሄጄ ካላናገርኩት ነው የምትለው። ይህም የሆነበት ምክንያት ወንድሟ ወይንም የስጋ ወንድሟ እንደሆነ ስለምታውቅ፣ ምንም ያህል እንኳን በእናት ቢለያዩም አባታቸው አንድ አይነት ነው። ይሄ ማለት ትልቅ ነገር እንደሚፈጠር ያሳውቀናል። ሌላው የኤፍራታ ጽንስ አሁን ላይ እየደበቅሽው ብትሄጂም አንድ ቀን ላይ መታወቁ አይቀርም ብሏታል ዶክተሩ። ስለዚህ ለናታን ቀድመሽ መናገር አለብሽ እያላት ነው። ያ ማለት ልጇ የናታን ሆኖ እንደሚገኝ እርግጠኛ የሆነበት ይህ ዶክተር አሁን ውጤቱ የሚያሳየው ልጁ የናታን መሆኑን ነው። ነገር ግን እሷ መናገር አለባት እያላት ነው። እየቆየ ሲሄድ እየገፋብሽ ሲሄድ መታወቁ አይቀርምና እሷ ግን ያገባችው አሁን ላይ ያፌትም ቢሆንም ከሌላ ሰው እንዳረገዘች ያፌት ራሱ ቢሰማ ምን ሊፈጠር ይችላል? ነገሩ እንዳለ ጌሙ ተበላሸ ማለት ነው። ሐረግ ድራማ ላይ ያላችሁን አስተያየት እየሰጣችሁን ኖላዊ ድራማን በቅርቡ እንደዚሁ ምሰራላችሁ ይሆናል። ብዙ ተከታይ ሲኖራቸውና አሪፍ እይታ የሚያገኙም ከሆነ እንቀጥልበታለን። እስከዛው ድረስ ግን መልካም ጊዜ። አብራችሁን ቆዩ። ዝም ብላችሁ ቀጥሉበት ያለው በሐረግ ድራማ ላይ በክፍል 78 ሙሉውን ሲለቀቅ እኔ ቀደም ብዬ community post ላይ የምለቅላችሁ ይሆናል።
እስከዛው ድረስ ግን መልካም ጊዜ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።